ተዋህዶ ነኝ ለምትል ምዕመንም ሆንክ መምህር፣ ካህን፣ ዲያቆን፣ ጳጳስ እንዲሁም የፖለቲካው ሹሞች፣ የጸጥታ ሰራተኞች፣ ሚሊሻዎች፣ አቃቢ ሕጎች፣ ዳኞች፣ ካድሬዎች፣ የማህበረ ቅዱሳን እርኩሳን አባሎች እስካሁን ያልለጠፋችሁት ስም የለም። በእውነቱ ከዋናዎቹ ጠላቶቻችን የበለጠ እናንተ የፈጸማችሁት ግፍ እጅግ ከባድ ነው። እንግዲህ ይሁነኝ ብሎ ክፉ ስራን በራሱ ላነገሰ ሰው ፍርድ አይቀርምና ከላይ እንደገለጽነው ዛሬ ለንስሐ ለመጥራት፣ ለመምከር፣ ለመገሰጽ የመልእክቱ ጭብጥ አይደለምና ፍርዱንና ውሳኔውን አፈጻጸሙን ሰምታችሁ እንደ ዳታንና ወገኖቹ የቁጣውን እሳት ትጋታላችሁ። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ጳጳሳት፣ ቆሞሳት፣ ሊቃውንት፣ መምህራን፣ ዲያቆናት፣ የደብር አለቆች፣ የሰንበት ትምህርት ቤት አደራጆችና አስተማሪዎች፣ የካህናት ማህበራት፣ ሁሉም ካህናት፣ አባቶች፣ ባህታውያን፣ መነኮሳት ተብለው በቤተ ክርስቲያኗ የሚታዘዙ የሚደገፉ፣ የተወገዙበትን ጥፋት ያላረሙ፣ አሁንም ውግዘቱን የናቁና ያላከበሩ፣ በግልጽ እግዚአብሔርንና ፈቃዱን የናቁ ሆነዋል። የአማራው ጠላት በራሱ የታጠቀው ሚሊሻ፣ ልዩ ኃይል፣ ፖሊስ፣ አድማ በታኝ የሚል ስም የተሰጠው በሕግ ማስከበር ስም ለመብቱ፣ ለኢትዮጵያዊነቱ፣ ለወገኑ ተቆርቁሮ የቆመውን ሁሉ በማሳደድ ያስራል፣ ይገላል። በተለይ አማራው ወጣት ፋኖ በመሆን እንደቀደሙት አባቶቹ ለወገኑ፣ ለአገሩ ራሱን አሳልፎ በመስጠት በተለይም ወያኔን ከመከላከያውም በላይ ተፋልሞ ወያኔ ዛሬ ለደረሰችበት ውድቀት ታላቁን ድርሻ የያዘ ሆኗል። ወገኖቼ፣ የኢትዮጵያዊነት ታላቁ ጠላት ያለው በሌሎች ክልል በኦሮሚያና በትግራይ አይደለም፣ በራሱ በአማራ ክልል ውስጥ ነው። የማንን ሕግ ሊያስከብር ነው? ሕግ ለማስከበር ነው እያለ በአስር ሺዎች የተቆጠሩትን ፋኖች በእስር ያጎረው? አዎን፣ ኢትዮጵያን እንዲበታትን ተዋህዶ እምነትን እንዲያጠፋ በወያኔ የጸደቀውን በነ አሜሪካ በነ እንግሊዝ ይሁንታ ያገኘውን ሕገ መንግስት ነው አስከብራለሁ የሚለው። ይልቅ የጥፋት አለቆች መሆናቸው የተገለጸባቸው ፍርዳቸውን አዝለው የሚዞሩትን የዘመኑ ጸሐፍት ፈሪሳውያን እየተከተለ ፈጣሪውን ሳይሆን እነሱን እያመለከ ሁን ያሉትን እየሆነ አድርግ ያሉትን እያደረገ ሕግ ሊያስከብር ተሰማራሁ ይላል። የገዛ ወገኑን ለጠላት ግዳይ የሚጥለው ይህንን ፀሐይ የሞቀውን እውነት በግልጽ መረዳት የሁሉም እውነትን የሚቀበል ኢትዮጵያዊ ሁሉ መሆን ግዴታ ነው። ይህን ሁሉ ግፍ ለሚፈጽሙ እግዚአብሔርም ፍርዱን አጽንቶባቸዋል። ኢትዮጵያዊነት፣ ተዋህዶ እምነት ሰንደቋ ዋናው መመዘኛ ነው። ከዚህ በአንዱ ጎደልክ ማለት የሞት ፍርድን የተሸከምክ ነህ። በዋናነት ብአዴን በአማራው ላይ ለተፈጸመው ግፍ ሙሉ ተጠያቂ ነው። ፍርዱንም ተሸክሟል። ዛሬ በተገለጸው አፈጻጸም ሂደት ውስጥ በእሳት ይጠረጋል። በፍርድ አፈጻጸሙ ሙሉ በሙሉ ቅጣቱ የሚያገኘው ሆኗል። በዚሁ የአማራው ክልል ብዙ አይነት ጥፋቶች ይፈጸማሉ። በክልሉ በቤተ ክርስቲያን ውስጥ የበቀሉ ዲያቆን፣ ካህናት የሆኑ በአብዛኛው ጥበብ ነው በሚል ማሳሳቻ የሚበዙት አጋንንት ጎታች፣ ተብታቢ፣ ሰላቢ፣ ጠንቋይ ሆነው በእነሱ የተተበተበውን ሁሉ አጥፍተውታል። እንደ አምላክ የሚሰግድላቸው እጅግ ብዙ ነው። ሕዝቡ በራሱ በእነዚህ እግዚአብሔርን በካዱ ራሳቸውን እንደ አምላክ እንዲቆጥሩ ባደረጉ ካህናት፣ ዲያቆናት፣ መምህራን፣ ሊቃውንት እየተነዳ ሲነግሩት የማይሰማ ሆኖ ታላቅ ፈተና ውስጥ ወድቋል። አንዳንዶቹማ በሰባኪነት የገነነ ስም እንዲኖራቸው የራሳቸው አድናቂ ደጋፊ አበጅተው በአምላክነት ልክ ይመለካሉ። ማንም ምዕመን ቢሳሳቱ እንኳን ተሳሳቱ ሊላቸው ቀርቶ በሙሉ አይኑ አያያቸውም። የኢትዮጵያ ዓለም ብርሃን ቤተሰቦች ስለ መልእክታቱ ሲነግሩት ሰምቶ ፈጣሪውን ጠይቆ ከማረጋገጥ ይልቅ ሁን በል ያሉትን እየሆነ እያለ ሂድ፣ ደብድብ፣ እሰር፣ ግደል ሲሉት እየፈጸመ ከመንግስት ካድሬዎች ጋር ከአቃቢ ሕጎች ጋር በመመሳጠር ጉቦን በመስጠት ከማህበረ እርኩሳን ጋርም በመቀናጀት በአባቶች ሕግ እየሄዱ ያሉትን ጽዋን አክብረው የሚዘክሩትን በማሰር ጽዋውንም በመንጠቅና በመጣል ይቅር የማይባል ወንጀል በተደጋጋሚ ፈጽመዋል። ከሁሉም በላይ ተዋሕዶ ኦርቶዶክስ ነን በሚሉ በተግባር ግን ከሃዲ አምላካቸው ገንዘብ የሆኑ የተፈታተኑትን ያህል ማንም አልተፈታተነውም፣ አልጎዳንም። አማራው በጥቅሉ ለምን ይህ ሁሉ ጉዳት ደረሰበት ይላሉ ብዙ ግራ የገባቸው የዋዎች። ነገሩን ብናስተውል ይህ ሁሉ ጥፋት ባልመጣ ነበር። ዋናው ጥፋት እግዚአብሔርን መካድ፣ ሕጉን ስርዓቱን ማፍረስ፣ የአባቶችን ድንበር ማፍረስ፣ በምትኩ በእውቀት ስም የመጣን የምንፍቅናን፣ የተሐድሶን፣ የቅባት ጸጋ፣ የካቶሊክ እምነትን መሸከምን፣ ክልሉን የወንድማማቾች መጋደያ፣ በደም መወጣት ስም ደም በማፍሰስ የደም መሬት ማድረግ፣ ይህንን ደግሞ ቤተ ክርስቲያን ማስቆም፣ መምከር፣ ማውገዝ ሲገባት ዝም ማለት እጅግ ብዙ ጥፋቶችን መፈጸም ለዛሬው የከፋ ጥፋት አድርሷል። ለእግዚአብሔር ምንድናቸው ብለህ ብትጠይቀው ኖሮ፣ ድንግልን ጠይቀህ ተረድተህ ቢሆን ኖሮ ባልጠፋህ ነበር። አሁን ግን በልጆቹ ላይ፣ ድንግል በስስት በምታያቸው ልጆቹ ላይ ግፍ ሰርተሃልና ዋጋ በሕይወትህ ትከፍላለህ። ወደ ትንሣኤውም አትሻገርም። በእግዚአብሔር ሕዝቦች ላይ፣ በቅን የዋህ ሕዝብ ላይ፣ በኢትዮጵያ ዓለም ብርሃን ቤተሰብ ላይ በተግባር የዘመትከውን እንተውና ዳር ሆነህ በሐሳቡም በክፋቱ በዘመቻው የተስማማህ የደገፍክ ሁሉ እጅግ ብርቱ ቅጣት ተወስኖብሃል። የቁጣው እሳት ማንም በማያስጥልህ ሁኔታ ይበላሃል፣ ያጠፋሃል። ይህም ትዕዛዝና ውሳኔ ለፈጻሚዎቹ ደርሷል። ማኅበረ ርኩሳንም እንዲሁ ፈቃደ እግዚአብሔርን በተግባር አፍርሰዋል። ወጣቱንም ቀይደው ወኔ ቢስ ውሽልሽል ስለ ቤተ ክርስቲያኑም ስለ እምነቱም የማይጠይቅ የመዝሙር ሰራዊት አድርገውታል። ቅኖች ለበጎነት መስርተውት እንደ ስሙ ማኅበረ ቅዱሳን ሆኖ ያሳለፈ ዛሬ ስሙን ፍጹም ባረከሱ በግብር በለወጡ የመንግስት ሰላዮች፣ የደህንነት ተቀጣሪዎች ተሞልተው ከፍተኛውን ስውር የማፍረስ ሥራ እየሰሩ ይገኛሉ። ቤተ ክርስቲያናችን ታይቶም ተሰምቶም በማይታወቅ የከፋ መፍረስ ውስጥ ወድቃለች። የተጉት አባቶቻችን ሞተውላት ተቀጥቅጠውላት የእግዚአብሔርን እውነት ፈቃድ ያለ ነቀፋ ኖሮበት እንዳላስረከቡን የዛሬው የቤተ ክርስቲያን እረኞች በጎቻቸውን የበተኑ፣ ላውሬው ያስበሉ፣ የወፈረውን አርደው የበሉ፣ ፍጹም እግዚአብሔርን የካዱ ሆነው ተገኝተዋል። ከዚህ ሁሉ በላይ ቤተ ክርስቲያንን የፖለቲከኞች፣ የዘረኞች፣ የወያኔና የኦሮሙማ ሰላዮች፣ ዘራፊዎች፣ ካቶሊኮች፣ መናፍቆች ሁሉ የተደራጁበት እንዲሆን አድርገዋል። አለመጸጸትም የጥፋት ሁሉ መፈጸሚያ ስፍራ ሆኗል። ቤተ ክርስቲያን ተዋሕዶ ቤታችን ዘረኞች፣ ሌቦች፣ የመንግስት ተጠዋሪዎች የሚዘውሯት የጠፋች የነጋዴዎች፣ የተብታቢዎች፣ የአጋንንት ሳቢዎች፣ የሰላቢዎች መናኸሪያ ሆናለች። ከሁሉ የሚደንቀው የምዕመኑ ጅልነት ነው። ቤተ ክርስቲያንን እያፈረሱ እያየ፣ የአባቶቻችንን መሰረትና ሕግ ድንበር ሲፈርስ እያየ፣ የሚሰሩትን ዲያብሎሳዊ ስራ በግልጽ እየተመለከተ እኔ ምን አገባኝ እንደ ስራቸው እያለ ልማዱን ብቻ የሚያደርስ በምግባር የሞተ እምነቱን ሲያጠፋ ድንበሩን ሲያፈርሱ እየተመለከተ በርቱ አፍርሱ የሚል ያህል ገንዘቡን ለእነዚህ አፍራሾች በአስራት ስም፣ በበኩራት ስም፣ በማልማት ስም እየቸረ ይበልጥ ቤተ ክርስቲያን እንድትጠፋ አድርጓል። በመሆኑም ምዕመኑም ለቤተ እግዚአብሔር መጥፋት እኩል ተጠያቂ ሆኗል። ፍርዱም ተከትሎታል። የሚያሳዝነውም ያፈረሱትን እንደ እውነተኛ አገልጋዮች ቆጥሮ አብሮ መጥፋቱ ነው። በደብዳቤያችን በሁሉም መልእክቶች ስለ ኢትዮጵያ ተዋሕዶ ቤተ ክርስቲያን፣ ስለ ኢትዮጵያ ጉዳት በዝርዝር ገልጸናል። ማንም አልሰማም። አገልጋዮች የተባሉ ሁሉ እግዚአብሔርን በተግባራቸው ክደውታል፣ ንቀውታል፣ አቃለውታል፣ ፍጹም ደፍረውታል፣ አስቀንተውታል፣ ቁጣው እንዲነድ አድርገዋል። ማኅበረ ቅዱሳንን የሚሉ ግን በግብራቸው እርኩሳን ቤተ ክርስቲያንን ምን ያህል እንዳጠፏት የወጣቱን ውሽልሽልነት፣ የመዝሙር ሰራዊት ወኔ ቢስ፣ የአባቶቹን ገድል ሰምቶ ትንሽም እንኳ ወኔ ያልፈጠረበት አፍርተው ቆሞ እንደ ሐውልት ቤተ ክርስቲያን ስትጠፋ፣ ስትወረር፣ ስትፈርስ አይሰማም። ይዘምራል፣ መዝሙር ያጠናል። በቃ ትውልዱ የደነበሸ ነው የምንለው በዚህም እንደሆነ ልብ ሊባል ይገባል። የተዋሕዶ ቤታችን ቀኖኗ፣ ዶግማዋ፣ ስርዓቷ ሲጣስ እንደ ድንጋይ ተጎልቶ ይመለከታል። የሰንበት ትምህርት ቤት እንዲሁ የመቀጣጠሪያ የምቅጠት ቦታ ሆኗል። ሙሉ በሙሉ ቤተ ክርስቲያናችን ሙሉ የጠፋ ልቃቂት ሆናለች። በተለይ ወጣቱን ኢትዮጵያዊ በፍጹም የማይሰማ የማይለማ እንዲሆን ትልቅ ስራ ተሰርቷል። ማህበረ ርኩሳኖች የቀደሙትን መልካም የእግዚአብሔር ሰዎች በድካማቸው፣ በእውነተኛነታቸው፣ በትክክለኛ ተዋህዶነታቸው የደከሙበትን መንፈሳዊ ምግባር ዛሬ የተኮለኮሉት ቦታውን ሁሉ የተቆጣጠሩት ሙሉ በሙሉ ከመንግስት የስለላ መረብ ጋር የተቆራኙ ናቸውና ለዚያ አገልጋይ እንዲሆን አድርገውታል። መንግስት ብቻ ሳይሆን በመላው ዓለም ያሉ ዋና ዋና የስለላ ተቋሞችም በስልጠና ስም ብዙዎችን የስውር ማህበራቸው አባል አድርገዋቸው ወጣቱን የተዋህዶ አማኝ ውሽልሽል ስለ አገሩ የማይገደው መዝሙር ብቻ ሕይወት የሚመስለው የመናፍቃንን ስልት ያጠና አድርገው ቀርጸውታል። አካሄዳቸውን በሚገባ የገለጸባቸው የኢትዮጵያ ዓለም ብርሃን በመሆኑ እጅግ በመበሳጨታቸው ከነጩም ከኛውም ከመንግስትም የተውጣጡ ሰላዮች እንዴት የኢትዮጵያ ዓለም ብርሃን ቤተሰቦችን እንደሚበትኑ ስልት ተነድፎ በመላው አገሪቱ በእነዚሁ የማህበረ ርኩሳን መሪዎች ጋር በመቀናጀት በእኛ ላይ የማያቋርጥ ዘመቻ ከፍተው ብዙ ወጣቶችን ከእውነት መንገድ እንዲወጡ አድርገዋል። ስልታቸው ስጋዊ ነውና ፈሪሳውያን ጸሐፍትም ይህንኑ ስልት ይከተሉ ስለነበር እነሱም በዚያው ስልት ሄደውበታል። በእኛ ላይ ስለፈጸሙት ጥቃት ስራቸውን ስለሚያውቁት አንድ ደግሞ ውጤታቸውን ወደፊት ያፍሱታል፣ ያለ ፍርድም አያመልጡም። ነጮች ሙሉ በሙሉ የዲያብሎስ ታማኝ ሰራተኞች እንደመሆናቸው ሁሉ ፈቃዱን ፈጻሚዎች በመሆናቸው ቤተክርስቲያንንም በሃይማኖቶች ህብረት ስም ተጣብቀዋት የእነሱ ጉዳይ ፈጻሚ ሆናለች። እግዚአብሔርም የመጀመሪያውን እርምጃ በቤተ ክርስቲያን ላይ እንዲጀመርና እንዲጸዳ ወስኗል። ትእዛዝም ተላልፏል። ለማህበረ ርኩሳን በእናንተ ሐሳብ በማስመሰያ ስማችሁ በግብራችሁ መጥራት ስላለብን ነው ማህበረ እርኩሳን የምንላችሁ። ሙሉ በሙሉ ትወገዳላችሁ። እዚያ ውስጥ ያላችሁ ባለማወቅ የተነገራችሁን ብቻ አንጠልጥላችሁ በኢትዮጵያ ዓለም ብርሃን ላይ ስለተደረገው ዘመቻ በሐሳብም በአቋምም በማናቸውም መንገድ የደገፋችሁ ሁሉ የብርቱ ቅጣት ፍርደኛ ናችሁ። በጥቂት ቀናት ውስጥ ነገ ተነገ ወዲያ ሳትሉ ከዚህ የርኩሳን ማህበር እንድትወጡ የመጨረሻ ማስጠንቀቂያ ነውና ይድረሳችሁ። ደግሜ እላችኋለሁ፣ ከፊታችሁ ባለው ጥቂት ቀኖች ውስጥ ውጡ፣ ንስሐ ግቡ። ምናልባትም ብታመልጡ የዋህ ለሆናችሁ ሳታነቡ፣ ሳትሰሙ፣ ሳትረዱ እኛን ስታወግዙ ዘመቻ ስታካሂዱ የነበራችሁ ሁሉ ፍርዱ በደጃችሁ ነውና ሰው ሰው ነው አስቦ ማድረግ የሚገባው አረጋግጦ አመሳክሮ ተረድቶ አንብቦ ማስረጃ ጨብጦ ነው መወሰን የሚገባው። የዚህ የርኩሳን ማህበር አባል የሆናችሁ ሁሉ በግልጽ ልታውቁ ይገባል። የሰላዮች የመንግስት አገልጋዮች መጠቀሚያ ናችሁ። አንድ እንስሳ አለች፣ በቀቀን ትባላለች። አንተ የተናገርከውን ቃል መልሳ የምትናገር ከፍ ዝቅ ሳታደርግ ያንኑ ቃልህን የምትደግምልህ። በቃ እናንተ የሰው በቀቀኖች ናችሁ። በሉ የተባላችሁትን አድርጉ፣ የተባላችሁትን ያንኑ የምታደርጉ የምትናገሩ፣ ሳታጣሩ ሳትመረምሩ እውነቱን ከውሸት ሳትለዩ እንዳመጣላችሁ የምትናገሩ ስለሆናችሁ ፍርዳችሁ እጅግ ብርቱ አጥፊያችሁ ሆኖ ለአፈጻጸም ወጥቷል፣ በፈጻሚዎችም እጅ ደርሷል።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር።
ወዘምሩ ለአምላክነ። ኢትዮጵያ አግርጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ